ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አግኝተ እግዚአብሔር አበው ካህናት፣ የምስራችን ወንጌል የምትነግሩ ሰባኪያን ወንጌል፣ በዝማሬ የምታገለግሉ ዘማሪያንና ዘማሪያት፣ በዚህ የምሕረት አደባባይ ቅዱስ ቃሉን ለመስማት ቅዱስ ስሙን ለመጥራት የተሰበሰባችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምእመናንና ምእመናት፣ በዕድሜ የሸመገላችሁ የሽበት ዘውድ የደፋችሁ አባቶች፣ እናቶች፣ ኃይልን እንደ ዝናር የታጠቃችሁ ወጣቶች፣ የፍቅር ምሳሌዎች፣ የመንግሥተ ሰማያት መደበኞች ተብላችሁ የምትጠሩ ሕፃናትም ጭምር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ያላችሁ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ለክብሩ የፈጠረን እንድናመሰግነው የፈቀደልን በቸርነቱ የጠበቀን በመግቦቱ ያልተለየን በሀብቱ ስቦ በረድኤቱ አቅርቦ የሰበሰበን ቅዱስ ቃሉን እንድንሰማ ቅዱስ ስሙን እንድንጠራ የፈቀደልን የቸርነት ባለቤት እግዚአብሔር አምላካችን ወዶ ፈቅዶ በቤቱ ስለሰበሰበን ቅዱስ ስሙ የተመሰገነ ይሁን። እዚህ ቅድስና ስፍራ ከተሰበሰብንበት ሰዓት ጀምሮ በጸሎት በዝማሬ እግዚአብሔርን ስናመሰግን ስንለምን ስንማጸን ቆይተናል። አሁን ቀሪውን ጊዜ ቃሉን ለመስማት ራሳችንን አዘጋጅተን ትምህርት የምንማርበት ጊዜ ነው። እግዚአብሔር አምላካችን የቃሉን ደጅ ከፍቶ የጠመመውን አቅንቶ የጎደለውን መልቶ ቃሉን ከጆሮአችን ምስጢሩን ከልባችን ጋር አስማምቶ እንዲያስተምረን እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። የዕለቱ የትምህርት ርዕስ ኦርቶዶክሳዊ ቤተሰብ የሚል ነው። ለዚህ ኦርቶዶክሳዊ ቤተሰብ ለሚለው ትምህርት እንደ መነሻ ርዕስ አድርገን የምንጠቀመው ቤትህን አስተካክል የሚለውን ኃይለ ቃል ይሆናል። ቤትህን አስተካክል በትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ላይ ተመዝግቦ የምናገኘው የመጽሐፍ ቅዱስ ክፍል ነው። የምንነጋገረው ራስን ስለማስተካከል ነው። ኦርቶዶክሳዊ ቤተሰብ በሚል ርዕስ እንድንማማር ያስፈለገውም ቤተሰብ አሁን ያለበት ሁኔታ እጅግ የደከመ ከዚያም ሲያልፍ የታመመ ችግሮች የተጋረጡበት ብዙ ፈተናዎች የከበቡት ማተብ አንገቱ ላይ አስሮ እንደ አንድ ኦርቶዶክሳዊ የሚጠበቅበትን ማድረግ የተሳነው ብዙ ሰው ያለ መሆኑ ስለታየ ከድካማችን እንድንበረታ ከውድቀታችን እንድንነሳ ታመን ከሆነ ማገገም ከዚያም አልፎ መዳንና መፈወስ እንድንችል የራሳችንን ጉድለት ተመልክተን ጉድለታችንን እግዚአብሔር በሚያቀብለን ቅዱስ ቃሉ እንድንሞላው የደከመ ሕይወታችንንም ደግሞ እንድናበረታው የእያንዳንዳችንን ጉድለት አይተን ትክክለኛው ኦርቶዶክሳዊ ማንነት የቱ ነው የሚለውን ተመልክተን በዚያ ጸንተን ለመኖር እንዲያስችለን ይህ መርሃ ግብር ተዘጋጅቷል። በዚህ መርሃ ግብር ሁላችንም የቃሉን ደጅ ተስፋ በማድረግ ቁጭ ብለናልና እግዚአብሔር አምላካችን ምስጢሩን እንዲያቀናልን እኔ የምናገረውን እንዲያቀብለኝ ለእናንተም ለሰማያኑ ጆሮአችሁን እንዲከፍትላችሁ መናበብ፣ መግባባት፣ መደማመጥ፣ መሰማማት እንድንችል እግዚአብሔር አምላካችን ሁላችንንም ይርዳን። ቤትህን አስተካክል ይላል። ይህን ኃይለ ቃል የተናገረው ልዑለ ቃል ነቢየ እግዚአብሔር ኢሳይያስ ነው።
ቃሉ የተነገረለት መልእክቱ የተላለፈለት ደግሞ የይሁዳ ንጉሥ የነበረው ሕዝቅያስ የተባለው ንጉሥ ነው። ሰዎች ሲስቱ ካሉበት እውነተኛና ቀጥተኛ መስመር ሲወጡ እግዚአብሔር ዝም ብሎ አይመለከትም። ከስህተታቸው የሚመልሱ ከውድቀታቸው የሚያነሱ መልእክተኞችን በየጊዜው ይልካል። ከሰሙ ሰምተው እንዲጠቀሙ፣ ጥፉ ከሆነ መንገዳቸው ተመልሰው እግዚአብሔርን ከማስቀየም ራሳቸውን እንዲጠብቁ ቃሉን አስታጥቆ የቃሉን መልእክት አሸክሞ አገልጋዮቹን ወደ ተገልጋዮቹ ይልካል። ትንቢተ ኢሳይያስ ምዕራፍ 18 ከቁጥር 1 ጀምሮ ያለውን የመጽሐፍ ክፍል ስናነብ በዚያ ወራት ሕዝቅያስ ለሞት እስኪደርስ ድረስ ታመመ ብሎ ይጀምራል። ለምን የታመመው? በምን ምክንያት ነው የታመመው ስንል ነቢየ እግዚአብሔር ኢሳይያስ ወደ ሕዝቅያስ ተልኮ መልእክቱን እስኪነግረውና ከሕመሙ እስኪያገግም እስኪፈወስ ድረስ ንጉሡ ሕዝቅያስ የታመመበት ምክንያት ነበረው። ንጉሡ ሕዝቅያስ በሁለቱ ነገድ ነግሶ ሁሉም ነገር በእጁ ጭብጥ በእግሩ እርግጥ ብሎ እየተገዛለት ሁሉን ነገር እግዚአብሔር አስተካክሎለት በጸጋ ላይ ጸጋ በክብር ላይ ክብር ተጨምሮለት የሩቅ አሕዛብ ሳይቀር እየተንበረከኩ እየተገዙለት በነበረበት ሰዓት በቤተ መቅደስ የተቀመጠውን ለእግዚአብሔር ወገኖች ካልሆነ በቀር ለባዕድ የማይገባውን የተቀደሰ ንዋያት ለአሕዛብ አሳልፎ አሳየ ይላል። ቤተ መዛግብቱን ከፍቶ በቤተ መዛግብቱ የተቀመጡትን የተቀደሱ ንዋያት ላልተገቡ ሰዎች አሳልፎ በማሳየቱ ምክንያት እግዚአብሔር ተቀየመው ይላል። በዚህም ምክንያት ንጉሡ ሕዝቅያስ ታመመ፣ ደከመ፣ ለሞት እስኪደርስ ድረስም በጠና ታመመ ይላል። በዚህ ጊዜ በደዌ ዳኛ ባልጋ ቁራኛ ተይዞ መንቀሳቀስ መላወስ በማይችልበት ሁኔታ በእግዚአብሔር እጅ ተይዞ በነበረበት ሰዓት እግዚአብሔር አምላካችን ራሱን የሚያስተካክልበትን ጉድለቱን የሚሞላበትን እድል ሰጠውና አገልጋዩን ከነቢያት አንዱ የነበረውን ነቢዩ ኢሳይያስን ወደ ሕዝቅያስ ላከለት። አምላካችን በእውነት ወደኛም እውነተኛ አገልጋዮቹን ይላክልን። ታዲያ ነቢዩ ወደ ሕዝቅያስ መጣና ስራ ቤተከ እስመ ትመውት ወኢታሐዩ፣ በሕይወት አትኖርምና ቤትህን አስተካክል አለው ይላል። በሕይወት አትኖርምና የምትሞትበት ጊዜ ደርሷልና ቤትህን አስተካክል። ቤት ማለት ክርስቲያኖች ያው ለእናንተ ግልጽ ነው። ከጣሪያው ከመሰረቱ እስከ ጉልላቱ ወይም ከላይ ከጉልላቱ እስከ መሰረቱ ያለው መጠለያ ቤት ሊባል ይችላል። ቤት የሚለው ግን ከዚህ ያለፈና የገዘፈ ሌላ ትርጉም አለው። እኛ ቤተሰብ ብለን የምንጠራው አባት፣ እናት፣ ልጆችን ያካተተ እኔን ያቀፈ የእነዚህ ስብስብ ቤት ይባላል። በሌላ መልኩ ቤት ስንል ክርስቲያኖች ወገን ማለት ነው። ቤትን አስተካክል ሲለው ጣሪያውንና ግድግዳውን መሰረቱንና ጉልላቱን እንዳልሆነ ግልጽ ነው። ምክንያቱም ሕዝቅያስ የሚኖረው እጅግ በተዋቡ ባማሩና በልዩ ጥበብ በተሰሩ በተገነቡ ውብ ቤተ መንግስቶች ነው የሚኖረው። የጠመመው የዘመመው ያልተስተካከለውም ቤተ መንግስቱ አልነበረም። ይኖርበት የነበረው ከተጠረቡ ድንጋዮች፣ ከለዘቡ እንጨቶች በአማረ ሁኔታ የተሰራና የተስተካከለ ቤት ነበረው ሕዝቅያስ። አስተካክል የተባለው ያን አይደለም።
ቤተሰቡንና ራሱን እንዲያስተካክል ቤትህን አስተካክል ብሎታል። ቤት በማለት የጠራው የራሱን የንጉሱን ሰውነትና በንጉሱ ስር የሚተዳደሩትን አገልጋዮቹን፣ ለባዕድ ቤተ መዛግብቱን ከፍተው ያሳዩትን፣ ለሌላ የማይገባውን ድንቅ ምስጢር ለአሕዛብ የገለጡትን በሕዝቅያስ ስር የሚተዳደሩትንና ራሱን ሕዝቅያስን ነው ቤትህን አስተካክል የሚለው እንጂ ቤቱማ ያማረ ነው፣ የተስተካከለ ነው። በዓይነ ሥጋ ባናየው በእግረ ሥጋ እዚያ ቦታ ደርሰን ባንጎበኘው እንኳ የንጉሥ መኖሪያ ምን ሊመስል እንደሚችል መገመት ለሁላችንም ቀላል ነው። ቤቱ ያማረ ነው። ያላማረው ትእዛዝ እግዚአብሔርን የሚጥስ፣ ሕገ እግዚአብሔርን የሚያፈርስ፣ በሕገ እግዚአብሔር መኖር በቃለ እግዚአብሔር መመራት የቸገረው የንጉሱ የሕዝቅያስ ሕይወትና በስሩ የሚኖሩት የቤተሰቡ ሕይወት አላዋቂ ገበሬ እንዳጨደው የፈረስ ሳር ምስቅልቅል ያለ ያልተስተካከለ እግዚአብሔርን ደስ የማያሰኝ ከእግዚአብሔር ጋር ለመኖር እድል የማይሰጥ የጠመመ የዘመመ የጎበጠ የተናወጠ ያልተስተካከለ ስለነበረ ያን ሕይወቱን እንዲያስተካክል የቤተሰቡን ሕይወት በአግባቡ ማስተካከል እንዲችል እግዚአብሔር እድል ሰጥቶ መልእክተኛውን ከመልእክቱ ጋር ነቢዩ ኢሳይያስን ወደሱ ላከለት። በሕይወት አትኖርም፣ የምትሞትበት ቀን ጊዜ ደርሷልና ቤትህን አስተካከል አለው ይላል። ዛሬ የተሰበሰብንበት የኛም ዓላማ የኛ ሕይወት እየዘመመ እየጠመመ መስተካከል ቸግሮት በአግባቡ ቀጥ ብሎ እንዳንድ ኦርቶዶክሳዊ ሕገ እግዚአብሔርን እያከበረ ፈጣሪውን እያመሰገነና እያገለገለ መኖር ስለቸገረው እያንዳንዳችን ሕይወታችን የቀና ሃይማኖታችን የጸና የተስተካከለ ሆኖ እግዚአብሔር ደስ የሚሰኝበት ሕይወት እንዲኖረን የኛ ሕይወት እንዲስተካከል እንዲቀና እግዚአብሔር በዚህ ቃል ቤትህን አስተካክል ይለናል። አሁን እንዳትሞት በሕይወት መኖር እንድትችል ቤትህን አስተካክል እያለ እግዚአብሔር ይመክረናል። በእውነት ራሳችንን እንድናስተካክል እግዚአብሔር አምላካችን ይርዳን። እንግዲህ ቤት ሲባል ቅድም እንደነገርኳችሁ ጥበበኞች ጠርበው አለዝበው የሚሰሩት ከእንጨት ወይም ከከበሩ ማዕድናት አሊያም ከደንጊያ ከልዩ ልዩ የዕደ ጥበብ ውጤቶች የሚሰራው ጊዜያዊ መቆያችን ሳይሆን ቤት የሚባለው የመንፈስ ቅዱስ ማደሪያ የእግዚአብሔር መክበሪያ የሆነ በአርአያ እግዚአብሔር በአምሳለ እግዚአብሔር የተፈጠረ የኛ ሰውነት ነው። ክርስቲያኖች የኛ ሰውነት ቤት ይባላል። የእግዚአብሔር ማደሪያ የመንፈስ ቅዱስ መኖሪያ ነው ሰውነታችን። ይሄ በልዩ ልዩ መጻሕፍት ተጽፎ ተመዝግቦ የምናነበው የምንመለከተው ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ከቁጥር 1 ጀምሮ ስናነብ እንደምናገኘው ወለመኒ ተነስተ ቤተ ማኅደርነ ዘበምድር ብነ ሕንጻ በሰማያት ዘይገብሮ እደ ሰብእ። የጭቃ ቤት የሆነው ቤታችን ቢፈርስ የሰው እጅ ያልሰራው ሌላ ሰማያዊ መኖሪያ አለን ይላል። የጭቃ ቤት በማለት የጠራው በኃጢአት የሚፈርስ፣ በበደል የሚፈርስ፣ በርኩሰት የሚፈርስ፣ በንስሐ ደግሞ የሚስተካከል ከኃጢአት ርቀን በንስሐ ታጅበንና ተከበን ረድኤተ እግዚአብሔርን ጥግ አድርገን የምንጠብቀው የምናጸናው የእግዚአብሔር ማደሪያ የሆነው ሰውነታችንን ቤት ይለዋል። ክርስቲያኖች እኛ ሁላችን የማን ማደሪያ ነን? እስኪ መልስ ስጡ። የማን ማደሪያ ነን? የእግዚአብሔር ማደሪያ የሚሆነው የኛ ሰውነት የተስተካከለ ሲሆን አካላዊ ቁመናችን አይደለም፣ አፋዊ ደምግባታችን አይደለም። የፈረሰው የጎሰቆለው ውሳጣዊው እግዚአብሔርን ደስ የሚያሰኘው የመንፈስ ቅዱስ ማደሪያ እንድንሆን የሚያስችለን ውሳጣዊው ሰውነታችን በኃጢአት እየፈረሰ በመለያየት፣ በምቀኝነት፣ በቅናት፣ በጥላቻ፣ በበቀል፣ በተንኮል እየፈረሰ ያለው ሰውነታችን ነው። ይሄ እንዲስተካከል ማን ይፈልጋል? ክርስቲያኖች ማን ይፈልጋል? እግዚአብሔር ይፈልጋል። ማደሪያው፣ መኖሪያው፣ መመስገኛውና መክበሪያው ስለሆነ ይህ ድንኳን የሆነው የጭቃ ቤታችን ቢፈርስ አለ የሰው እጅ ያልሰራው ሌላ ሰማያዊ መኖሪያ አለን ይላል። ምን ማለት ነው? ሞተን ፈርሰን በስብሰን አንቀርም። በሰው ስልጣን የማይሆን በእግዚአብሔር ስልጣን የሚደረግ ትንሣኤ አለን። ያ ትንሣኤ ለእያንዳንዳችን እስከሚደረግና ዘላለማዊ ሕይወትን ወርሰን እግዚአብሔርን እንደ መላእክት ቅዱስ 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 ብለን አመስግነን መኖር እስክንችል ድረስ ግን ሰውነታችንን በንስሐ በቅድስና በንጽህና አስተካክል፣ ቤትህን አስተካክል እያለ እግዚአብሔር ወደኛ ይጮኻል። እግዚአብሔር ያልተናገረበት ጊዜ የለም። እኛ ግን ቃሉ ሁልጊዜ በጆሮአችን መስኮት ይገባል። ለቃሉ መልእክት ግን አዎንታዊ ተግባራዊ መልስ እየሰጠን አይደለም። እግዚአብሔር አምላካችን ሕይወታችንን ያስተካክልልን። የብዙዎቻችን ሕይወት ምስቅልቅል ወጥቷል። አይደለም እግዚአብሔር የሚከብርበት እርስ በራሳችን የምንከባበርበት እየሆነ አይደለም። ክርስቲያኖች ሰው ጅምር ፍጥረት ነው ይባላል። ምን አይነት ፍጥረት ነው አልኳችሁ? ጅምር ፍጥረት፣ ተሰርቶ ያላለቀ፣ ተሰርቶ ያላለቀ እስከ ዕለተ ሞቱ ድረስ በቃል እግዚአብሔር የሚሰራ፣ የሚስተካከል፣ የሚጠረብ፣ የሚለዝብ ጠማማ የሆነ ሕይወቱን እያቀና የጎበጠ ከእግዚአብሔር የተለየ ጣዖታዊ የሆነ ማንነቱን በቃል እግዚአብሔር እያስተካከለ የሚኖር የተጀመረ ግን ያላለቀ ሁልጊዜ ሲፈጠር የሚኖር የሰው ልጅ ነው። ክርስቲያኖች ታላቁ የቤተ ክርስቲያን ሊቅ በረከታቸው ይደርብንና መልአከ ብርሃን አድማሱ ጀንበሬ ንግበር ሰብአ በአርአያነ ወበአምሳሌነ አሉ ይባላል። ሰውን በመልካችን እንደ ምሳሌያችን እንፍጠር። ይሄ መጀመሪያ ሥላሴ ያሉት ነው። ሰው መጀመሪያ በአርአያ ሥላሴ ይፈጠራል። በማን አርአያ አልኳችሁ? በአርአያ ሥላሴ፣ በሥላሴ መልክ ተፈጥሯል። ከዚያ በኋላ ደግሞ ሁለተኛ በአርአያ መምህራን ይፈጠራል። በቃል እግዚአብሔር ይማራል። የተስተካከለ በአርአያ እግዚአብሔር የተፈጠረ ማንነቱ በኃጢአት ይሰነካከላል፣ ይበላሻል፣ ይቆሽሻል። ያ የቆሸሸ ማንነቱ የተበላሸ ሕይወቱ እንደገና በአርአያ መምህራን በቃል እግዚአብሔር መሳሪያነት እንደገና ይፈጠራል። እንዲስተካከል ምን እንዲሆን የምንማረው እንድንጠምነው እንድንቀና ነው እንድንቀና ነው። ሕይወታችን የቀና ምግባራችን የጸና እግዚአብሔርን ደስ የሚያሰኝ እንዲሆን እንማራለን። ሁልጊዜ ቃሉን እንሰማለን። የነፍስ ምግብ የሆነውን ቃሉን እንመገባለን። ሕይወታችን እንዲስተካከል ነው። ክርስቲያኖች እግዚአብሔር አምላካችን ሕይወታችንን ያስተካክልልን። ለዚህ ነው በሕይወት አትኖርምና የምትሞትበት ጊዜ ደርሷልና ቤትህን አስተካክል አለው ይላል። ምንህን አስተካክል? ጣሪያውን፣ ግድግዳውን፣ መሰረቱን፣ በሩን አይደለም። ራስህን አስተካክል፣ ሕይወትህን የቀና ምግባርህን የጸና አድርገው። የበደልከውን ፈጣሪህን እግዚአብሔርን ያሳዘንከውን አምላክህን በንስሐ ተለማመጠው፣ ለምነው፣ ይቅር በለኝ በለው፣ እግዚአብሔር ይቅር ይልሃል እያለው ነው ነቢየ እግዚአብሔር ኢሳይያስ። ታዲያ ሕዝቅያስ ይህ መልእክት ወደ እሱ ሲመጣ ወደ ቃሉን ተቀበለና ወደ ልቡናው መለስ ብሎ እዚያው በደዌ ዳኛ ባልጋ ቁራኛ ተይዞ በደዌ ታስሮ እተኛበት አልጋ ላይ ሆኖ ፊቱን ወደ እግዚአብሔር ወደ ቤተ መቅደሱ መለስ አረገና እግዚአብሔር አምላኬ ሆይ፣ እግዚአብሔር ፈጣሪ ሆይ፣ ድል ባደረክልኝ፣ ጠላቶቼን ባጠፋህልኝ፣ ኃይልህን በገለጽክልኝ ጊዜ ትገለኛለህን? እባክህን ፈጣሪ ይቅር በለኝ፣ በደሌን አትመልከት፣ ኃጢአቴን ይቅር በል ብሎ እንባውን እያፈሰሰ እንባውን ወደ እግዚአብሔር እየረጨ ፈጣሪውን በንስሐ ለመነው፣ በጸሎት ጠየቀው። እግዚአብሔርም ወደ ሕዝቅያስ ወደ ጸሎቱ ተመለሰ። 15 ዓመት ዕድሜ ጨመረለት ይላል። በእውነት እግዚአብሔር የተመሰገነ ይሁን። ስንት ዓመት ጨመረለት?
ራሱን ማስተካከል የሚችልበት ስንት ዓመት? እድሜው ከተቆረጠ፣ ሕይወቱ ካለቀ፣ የመኖር እድሉ ከተቋጨ፣ ከተደመደመ በኋላ ስንት ዓመት ጨመረለት? 15 ዓመት የንስሐ ዘመን እግዚአብሔር ጨመረለት ራሱን ማስተካከል እንዲችል። እግዚአብሔር አምናን አሳልፎ ዘንድሮን፣ ትናንትን አሳልፎ ዛሬን የሚሰጠን ስላልበደልን እግዚአብሔርን ደስ ስላሰኘነው ሳይሆን ራሳችንን አስተካክለን ሕይወታችን የቀና ምግባራችንም የተስተካከለ ሆኖ ማንን ደስ እንድናሰኘው ነው? ክርስቲያኖች እግዚአብሔርን ደስ እንድናሰኘው ነው። ሕይወታችንን ማየት ያስፈልጋል። ምናልባት እኛ የደዌ ዳኛ አልጋ ቁራኛ ሆነን እቤት አልዋልን ይሆናል። ደዌ የተለያየ ነው። የስጋ ደዌ በላብራቶሪ ይታያል፣ ሐኪም ያየዋል፣ መድኃኒት ይታዘዝለታል። በዚህ አማካኝነት ሊድን ይችላል። የኛ ደዌ ክርስቲያኖች ከስጋ ደዌ ያለፈ ልብን አእምሮን የሚጎዳ የነፍስ ደዌ መሳሪያ የማያየው ሐኪም የማይመረምረው የነፍስ ደዌ ብዙዎቻችንን ይዞናል። ስለዚህ ከዚያ ደዌ ሊፈውሰን፣ ከዚያ ደዌ ሊያድነን፣ ሊጠግነንና እድሜ ሊጨምርልን የንስሐ ሕይወት ሊሰጠን የሚችለው ማን ነው? ማን ነው? ስለዚህ ወደ ማን ቀረብ ብለን መለመን ያስፈልገናል? ወደ እግዚአብሔር ቀረብ ብሎ መለመን መማጸን ያስፈልጋል። የብዙዎቻችን ሕይወት ስናየው የደከመ ነው፣ ደክሟል። ያው ስጋ ሲደክም ታውቃላችሁ፣ ከዘራ ይዞ በምርኩዝ መንቀሳቀስ ይችላል። ነፍስ ሲደክም ግን ምርኩዝ የለውም፣ አስቸጋሪ ነው። የደከመ የዛለ መንፈሳዊ ሕይወት ያለው ሰው ራሱን መደገፍና ወደሚፈልገው ቦታ መሄድ የተሳነው ነው። ስለዚህ ለሕይወታችን ድጋፍ፣ ለማንነታችን ዋስትናና ጥግ የሚሆነን ሕይወታችንን የሚታደጋት እድሜ ለንስሐ ዘመን ለፍስሐ ሰጥቶ ዘመን የሚጨምርልንና በንስሐ ሕይወታችን እንዲስተካከል የሚያደርገን ማን ነው አላችሁ? እግዚአብሔር ነው። እግዚአብሔር በቀጥታ አይመጣም። ቃሉን ግን ወደኛ ይልካል፣ መልእክተኞቹን ይልካል። ጆሮአችንን ከፍተን አእምሯችንን አስፍተን የልባችንን በር አስማምተን ቃሉን ተቀብለን ወደ እግዚአብሔር መለስ ብለን አላበጀውም፣ አጥፍቻለሁ፣ በድያለሁ ብለን እንባችንን ወደ እግዚአብሔር የምናፈስ ከሆነ እግዚአብሔር እድሜ ይጨምርልናል፣ ሕይወታችን ይቀናል። ጆሮአችን በቃሉ እየሰባ ሁልጊዜ ቃሉን እየሰማን የማንመለስ ከሆነ ግን ክርስቲያኖች አስቸጋሪ ነው። እንድንሰማ እግዚአብሔር ጆሮአችንን ይክፈትልን። ሰው በጆሮ ተኝቷል፣ እየሰማ አይደለም። በጀርባው የተኛን መቀስቀስ ይቻላል። በጆሮ የተኛን መቀስቀስ ይቻላል? ላለመስማት ሰው በጆሮው ለሽ ካለ አስቸጋሪ ነው። እንድንሰማ አምላካችን በቸርነቱ ይርዳል። ቤትህን አስተካክል አለ። ምንህን አስተካክል? ቤትህን አስተካክል። ሰውነትህን በንስሐ አስተካክለው፣ እጠበው። ኦርቶዶክሳዊ ማለት ቀጥተኛ፣ ቀጥ ያለ፣ ያልጠመመ፣ ያልዘመመ ሕይወት ማለት ነው። ክርስቲያኖች እርቱ ሃይማኖት ማለት ነው። ቀጥ ያለ ያልተሰነካከለ ማለት ነው። ኦርቶዶክሳዊ ማለት ደግሞ ቀጥ ባለ፣ ባልተሰነካከለ፣ ባልዘነበለ ሃይማኖት የሚኖር ራሱን የሚመራ ማለት ነው። ታዲያ ለምን ነው የኛ ቋሚውን ምስጥ እንደበላው አሮጌ ቤት ሕይወታችን የዘመመ የሆነው? ለምን? ፍቅር አለን አለን ወይ? ትህትና አለን? የለንም። ዘሟል የኛ ሕይወት። መንፈሳዊ ሕይወታችን ደክሟል። ለማስቀደስ፣ ለመቁረብ፣ ቅዱስ ቁርባንን ለመቀበል ሕይወታችን ለመወሰን ቸግሮታል። የደከመ ነው የብዙዎቻችን ሕይወት። የደከመው የዘመመው ለምን ነው? ቀጥ ያለ ሃይማኖት፣ ትክክለኛ ሃይማኖት፣ ነቅ የሌለበት አበው የደከሙለት የሞቱለት አንገታቸውን ለሰይፍ አሳልፈው የሰጡለት ደማቸውን ሳይቀር ሰሱለት ትክክለኛ ሃይማኖት ላይ ሆነን ሕይወታችን የደከመበት ምክንያት ለምን ነው? እኛ አባቶቻችን በተጓዙበት በኖሩበት ሕይወት እየኖርን አይደለም ማለት ነው። እንደ አባቶቻችን እንድንኖር እግዚአብሔር አምላካችን ይርዳን። ራሱን ያስተካከለ ቤተሰቡን በአግባቡ የመራ የሚታዘዝ እሺ የሚል ልጅ ያለው አብርሃምን የመሰለ ሃይማኖት ያለን ሰዎች ነን።
አብርሃምን የመሰለ ምግባር ግን ጎሎናል። አሁን ታሪኩን አልተርክላችሁም። ስለ አብርሃም ብዙ ጊዜ ሰምተናል። አብርሃም ይስሐቅ የሚባል ልጅ ነበረው። አብርሃም ራሱን ያስተካከለ ሰው ነው። ፈጣሪው ደሳሳ ድንኳኑ ድረስ የመጣለት ሰው ነው አብርሃም። መምህራን ባልነበሩበት፣ የእግዚአብሔርን ቃል የሚያስተላልፉ ነቢያት ባልበዙበት፣ መጻሕፍት ባልተጻፉበት ዘመን አብርሃም ፈጣሪውን በስነ ፍጥረት ተመራምሮ ያገኘ፣ ፈጣሪው አድርግ ያለውን ሳይጨምር ሳይቀንስ ያደረገ፣ ፈጣሪው ሂድ ወዳለው የሄደ፣ ኑር ባለው የኖረ፣ የፈጣሪውን ቃል ቅንጣት ያህል ሳይቀንስ ያከበረ የእግዚአብሔር ሰው አብርሃም ራሱን ያስተካከለ የሃይማኖት ሰው ነበር። የምን ሰው ነበር አልኳችሁ? የሃይማኖት ሰው ነው። በ99 ዓመቱ የወለደው ይስሐቅ የተባለ አንድ ልጅ ነበረው። ታውቃላችሁ። በስንት ዓመቱ? ዘር ካለቀ፣ ደም ከደረቀ፣ ሰውነት ከጎበጠ፣ ልጥ ከተራሰ፣ የመቃብር ጉድጓድ ከተማሰ፣ የሽምግልና ዘመኑ ከደረሰ በኋላ የወለደው አንድ ልጁ። ታዲያ አብርሃም ራሱን ያስተካከለ ሰው ስለነበር ልጁ ይስሐቅ በሃይማኖት አብርሃምን ይመስል ነበር። ቤተሰብ ልጆች ወላጆቻቸውን ይመስላሉ። ማንንም ሊመስሉ አይችሉም። የሚያዩት የሚሰሙት የጠመመ ከሆነ ልጆች የቀኑ ሊሆኑ አይችሉም። ልጆች የቀኑ የሚሆኑት የቀና ነገር ከቤተሰብ ማየት መስማት ሲችሉ። ጓደኛህን ንገረኝና ማንነትህን ልንገርህ ይባላል አይደለም? ሰው ጓደኛውን ይመስላል። ልጆች ደግሞ ቤተሰቦቻቸውን ውሏቸውን ይመስላሉ። ልጆች አሁን የማይታዘዙ፣ ቅንነት የጎደላቸው፣ ክፋት የበዛባቸው አስቸጋሪዎች ከሆኑ ያን አስቸጋሪነት እርግጠኞች ሁኑ ከማንም አልወረሱት፣ ከኛው ነው። እኛ የተስተካከልን ስንሆን ልጆቻችን የተስተካከሉ ይሆናሉ። እኛ ለእግዚአብሔር ታዛዥ ስንሆን ልጆቻችን ለእኛም ለእግዚአብሔርም የሚታዘዙ ይሆናሉ። አብርሃም ለእግዚአብሔር ታዘዘ። አንድ ልጅን መስዋዕት አድርገህ አቅርብልኝ ሲባል እሺ አለ። ያን አንድ ልጁን በሽምግልና የወለደውን ለእግዚአብሔር መስዋዕት አድርጎ ለማቅረብ ይዞት ሄደ። ተራራውን ወጡ፣ አቀበቱን ጨረሱ። ይስሐቅ አብርሃም መሰዊያውን አዘጋጀ። ይስሐቅስ እዚሁ አብሮ ያያል የሚሆነውን ነገር። አባቴ መሰዊያውን ታዘጋጃለህ፣ ሁሉን ነገር ታደርጋለህ፣ ግን መስዋዕቱ ወዴት አለ እያለ ይጠይቅ ነበር። አይ ልጄ አለው መሰዊያውን አዘጋጅቶ ሲጨርስ እግዚአብሔር አንተን መስዋዕት አድርገህ አቅርብ ብሎኛል፣ ስለዚህ መስዋዕት አድርጌ የማቀርበው አንተን ነው አለ ይስሐቅን። ታዲያ ይሄኔ ይስሐቅ ምንድን ነው ያለው? አባቴ እግዚአብሔር ነው ያዘዘ? አዎ። በል እግዚአብሔር ካዘዘ እኔ ጎልማሳ አንተ አረጋዊ ነህ፣ ስንፈራገጥ እንዳልጎዳ እጅ እግሬን የፍጥኝ የኋሊት እሰርና ሰዋኝ። ማን ነው እንዲህ ያለ? ይስሐቅ። ማን ይቆማል? አሁን አይደለም ልሰዋህ ነው ልገርፍ ነው ብትሉት እፊታችሁ ይቆማል? ልጃችሁ ይቆማል? አይቆምም። ይሸውዳቸዋል፣ ያታልላቸዋል። ቤት እንዳመለጠ አታዩትም። አይደለም ሰይፍ ቁንጥጫ ብታሳርፉበት ለፖሊስ እደውላለሁ ነው የሚለው። አይደለ እንዴ? አብርሃም ለእግዚአብሔር ታዘዘ፣ በልጁ ላይ ወሰነ። ይስሐቅ ግን ለአባቱም ታዘዘ፣ ለእግዚአብሔርም ታዘዘ፣ በራሱ ላይ ነው የወሰነው። በማን ላይ ነው የወሰነው? በልጅ ላይ ከመወሰን በራስ ላይ ከመወሰን የቱ ይበልጣል? በማን ላይ? በራስ ላይ መወሰን ይበልጣል። አዲያ እኛ እንደ አብርሃም የቀና የተስተካከለ ሕይወት ያለን ከሆነ በሃይማኖት ከኛ የሚበልጥ ልጅ እንወልዳለን። ከኛ የሚበልጥ ልጅ ማሳደግ እንችላለን። ከኛ ከፍ ያለ ቤተሰብ ይኖረናል። እኛ በክፋት በጣም አስቸጋሪዎች የጠመመ ሕይወት ካለን ልጆቻችንስ እንደማን ይሆናሉ? በጠማማነት ከኛ ከፍ ያሉ ነው የሚሆኑት። ከኛ ከፍ ያሉ፣ ከኛ የበለጡ ይሆናሉ።
ልጆቻችሁ እንደ ይስሐቅ እንዲሆኑ ትፈልጋላችሁ? አትፈልጉም? እንደ ይስሐቅ እንዲሆኑ ከፈለጋችሁ እኛ እንደማን መሆን አለብን? እኛ እንደ አብርሃም ከሆን ልጆቻችን እንደማን ይሆናሉ? እንደ ይስሐቅ። ከአብርሃም የሚበልጡ ከፍ ያሉ በራሳቸው የሚወስኑ መስዋዕት ሆነው ለመቅረብ ራሳቸውን ያዘጋጁ ይሆናሉ። ራሳቸውን ያዘጋጁ። እንደዚህ አይነት ልጆች ማፍራት የሚቻለው፣ እንደዚህ አይነት ልጆች ማሳደግ የሚችለው ቤተሰብ አብርሃማዊ የተስተካከለ ሃይማኖትና የቀና በጎ ምግባር ያለው ሰው ነው። እንደዚህ አይነት ህይወት አለን ወይ? እኔ እንጃ። እኛ መርዝ እየጋትን አሳድገናቸው ጤናማ ልጆች መጠበቅ ሞኝነት ነው። እንክርዳድ ዘርቶ ስንዴ ማጨድ ይቻላል? ይቻላል? አይቻልም። ያልዘሩትን ማጨድ አይቻልም። ትውልዱ የኛ ውጤት ነው። የኛ ውጤት የስምንተኛው ሺህ ትውልድ ብለን ብናማረረው፣ የስምንተኛው ሺህ ትውልድ ብለን ብንወቅሰው ምንም አዲስ ለውጥ ሊመጣ አይችልም። ከዚያ ይልቅ ከመውቀስ ማስተማር፣ ማስተካከል፣ ትክክለኛውን ህይወት ማሳየት ከማን ይጠበቃል? ከወላጆች፣ ከኦርቶዶክሳዊ ቤተሰቦች፣ ከሃይማኖት ሰዎች የሃይማኖት ልጆችን ለማፍራት ሃይማኖታዊ ከሆኑ ቤተሰቦች ይጠበቃል። እኛ አሁን ያን አናደርግም። ያን ሳናደርግ ነው አሁን ልጆች እንደ ይስሐቅ ታዛዥ እንዲሆኑ የምንፈልገው። ሙሴን ታስታውሳላችሁ። ያደገው በፈርዖን ፊት ነው። በፈርዖን ቤት፣ በፈርዖን ፍትፍት ነው ያደገው። ግን ከፈርዖን ፍትፍት ይልቅ አእምሮውን ሊገነባ፣ ሕይወቱን ሊያንጽ፣ ሊያስተካክል የሚችል ትምህርት ከእናቱ አግኝቷል። ለሙሴ አራያና ምሳሌ የሆነችው እናቱ ናት። እናቶች ጡትና ፍትፍት ብቻ አይደለም ለልጆቻችሁ ማቅረብ ያላችሁ፣ መልካም አርአያነት ለልጆቻችሁ አቅርቡ። ወተቱ ፍትፍቱ ብትግቷቸው ብታበሏቸው ስጋቸውን ብቻ ይገነባል እንጂ አእምሯቸውን ሊገነባ አይችልም። አእምሯቸው እንዲገነባ በእግዚአብሔር ቤት እንዲያድጉ ወደ ማን ቤት የማምጣት ኃላፊነት አለባቸው? ወደ እግዚአብሔር ቤት እንዲመጡ። ሰው አሁን ለስጋዊ ትምህርታቸው ይጨነቃል፣ ያስባል። የት ነው ጥሩ የሂሳብ ትምህርት የሚሰጠው ይላል። የት ነው ጥሩ እንግሊዘኛ ትምህርት የሚያገኙት ይጨነቃል። የት ነው መንፈሳዊ ትምህርት የሚያገኙት ብሎ ግን የሚጨነቅ ወላጅ የለም። ጥሩ እንግሊዘኛ፣ ጥሩ ሂሳብ፣ ጥሩ ሳይንስ ይሰጥ እንጂ የማንኛውም ትምህርት ቤት ቢሆን ልጆቹን ይልካል። ልጆቹ ግን ጠመው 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 ለማቃናት አስቸጋሪዎች ሆነው ይመጣሉ። ለልጆቻችሁ አስቡ፣ ለአእምሯችሁ አስቡ። ቤትህን አስተካክል ማለት ራስን በንስሐ የተቃኘ አድርገው፣ በጸጋ እግዚአብሔር የተጎበኘ አድርገው፣ ልጆችም እንደዚያው የተቃኘ የተጎበኘ እንዲሆኑ። በመልካም ትምህርት ያደገ ሙሴ ነው ወገኖቹን ወደ ምድረ ርስት መምራት የቻለው፣ ባህር የከፈለው፣ ጠላት የገደለው፣ መና ያወረደው። አዎ ለተከታታይ 40 ዘመን ከእግዚአብሔር ጋር ቃል በቃል መነጋገር የቻለው ሙሴ እናቱ ትክክለኛውን መንገድ ስላስተማረችው ነው። ትክክለኛውን መንገድ ለልጆቻችሁ ለቤተሰቦቻችሁ ማስተማር ማውረስ የእያንዳንዳችን ኃላፊነት። ይህን ስናደርግ ነው ክርስቲያኖች ቤተ ክርስቲያንን የሚረከብ ሃይማኖታችንን በአግባቡ ተቀብሎ መረከብ መሸከም የሚችል ትውልድ ማፍራት የምንችለው እኛ ስንስተካከል ነው። ማን ሲስተካከል ነው? ችግሩ ያለው ልጆች ላይ ብቻ አይደለም፣ እማን ላይ ጭምር ነው? እኛ ላይ ጭምር ነው። ልጆች የማህበረሰቡ ውጤቶች ናቸው፣ ከየትም አልበቀሉ። ማህበረሰቡ ትውልዱ ልጅ ወልዶ የሚያሳድገው አስተማሪው መምህሩ ለእነዚህ ልጆች ኃላፊ ነው። ስለዚህ ይሄ የተስተካከለ ሲሆን ሌላው ነገር የተስተካከለ ይሆናል። አለ ይባላል። አንድ ሕፃን አባቱ ስራ እየሰራ እያለ እንዲያው ልጁ አስቸገረ፣ አላሰራዋል። የዓለም ካርታ አመጣና ቆራርጦ ፊቱ ላይ በተነለት አሉ ለልጁ፣ ይችን አስተካክላ አምጣ ብሎ። እና ያ ሕፃን ያችን የዓለም ካርታ ሲያያት የሰው ፎቶ አለባት። መጀመሪያ የሰውየውን ራስ ፎቶውን እያየ አስተካከለ። ከዚያ አንገቱን፣ ትከሻውን፣ እጁን እያስተካከለ ወገቡን እያለ ጊዜ ሳይፈጅበት ፈጥኖ አስተካክሎ ለአባቱ ሰጠው። ልጄ እንዴት ፈጥና አስተካከልካት አለው። አይ አባቴ፣ ይቺ ዓለም ካርታ የሰው ፎቶ አለባት። ሰውየውን ሳስተካከለው ዓለም በራሷ ተስተካከለች። ማንን ሳስተካከለው? እኛ ስንስተካከል ያለው ችግር ይስተካከላል። እኛ ራሳችንን ካስተካከልን ችግር የለም። ችግሩ የኛ ውጤት ነው። ልጆች ላይ የሚገለጠው የምናየው፣ ትውልዱ ላይ የምናየው ያለመታዘዝ የትዕቢት ችግር የኛ ነው፣ የሌላ አይደለም። ሰው ማስተዋል አጥቶ በጠራራ ፀሐይ ሰውን ዘቅዝቆ ሲገል ሃይባ የጠፋው የተስተካከለ አእምሮ ጠፍቶ ነው። ስላልተማርን አይደለም። ጆሮአችን እስከሚሰባ የእግዚአብሔር ቃል ተነግሯል። ቃሉን ሰምቶ ግን ራሱን የሚያስተካክል ሰው አልነበረም። በእውነት ራሳችን እንድናስተካክል አምላካችን ይርዳን። ቤትህን አስተካክል፣ ራስህን አስተካክል፣ ልጆችን አስተካክል። የተስተካከለ ሃይማኖት አለ። በዚያ ሃይማኖት ልክ ራስን አስተካክለው ነው እያለን ያለ። ስለዚህ ራሳችንን ቃኝተን አስተካክለን እንድንኖር እግዚአብሔር አምላካችን ይርዳን። ቤትህን አስተካክል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ጥሩ ትምህርት ነበረ የተማርነው። እንግዲህ ክርስቲያኖች ከሁላችንም በዚህ ትምህርት ራሳችንን እየፈተሽን ቤታችንን ማየት እንዳለብን በደንብ አስተምረውናል። ቀጣዩ መርሃ ግብራችን ምን ይሆን?
ቀጣዩ እንግዲህ መርሃ ግብራችን የሚለው ስለ ጽርሐ ጽዮን ስልጠና የጀመረበትን ዓመታዊ ክብረ በዓል ያከበሩበትን በተመለከተው ያለው መርሃ ግብራችን። እስኪ ስለ ጽርሐ ጽዮን እስኪ የምትለን ነገር ካለ እስኪ።
አዎ፣ ጽርሐ ጽዮን ይሄ የአንድነት ማህበር ነው። በተለይ በዚህ ዘመን ላይ የሐዋርያቱን መንገድ ከመከተል አንጻር ለሁላችንም ክርስቲያኖች ትምህርት ሊሆነን የሚችል ትልቅ መንፈሳዊ ማህበር ነው። የአንድነት መርሃ ግብሩ፣ በአንድነት የመኖሩ የክርስትና ሕይወቱ በእውነት በዚህ ዘመን ላይ በደንብ የሚታይበት አይነት የአንድነት ማህበር ነው። በደንብ ይሄ የዛሬው ዝግጅታችን በስፋት ስለ ቦታውም ስለ ማህበሩም ስለ ክርስቲያኖቹም በውስጡ ስለሚገኙት ቤተሰቦችም በደንብ ይዳስስልናል። ይሄ የዛሬው መርሃ ግብራችን በበዓለ ጰራቅሊጦስ ላይ የተደረገ መርሃ ግብር ነበር። እሱን የሚያጠነጥን በዛ ዙሪያ ላይ የተዘጋጀ ዘጋቢ ፊልም ነው። እሱን ተከታትለን እንመለሳለን። ተመልካቾቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።